ጠቅላይ ሚኒስትር አብይ አህመድ የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎበኙ። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች ከአሸባሪው ህወሓት ጋር እየተፋለመ ላለው ጀግናው የሀገር መከላከያ ሰራዊት ግንባር ድረስ በመሄድ የስንቅ ድጋፍ አደረጉ። ከውጭ ቻይና የኢኮኖሚ እድገቷን ለማስቀጠል አዲስ ማሻሻያ ይፋ አድርጋለች የሚለውን እንመለከታለን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ መስከረም 6 ቀን 2015 ዓ.ም ከኢትዮጵያ ቴሌቪዥን 6 ሰዓት ሆኖ የእኩለ ቀን ዜናዎች እነሆ ተጀምረዋል። ዜናዎቹን እየመራው አሚር ጌቱ ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን እናልፋለን። የኢፌዴሪ ሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል አሸባሪውን የህወሓት ቡድን ሀገር የማፍረስ እንቅስቃሴ ለመግታት የህይወት መስዋዕትነት እየከፈሉ ይገኛሉ። የሽብር ቡድኑ በተለያዩ አካባቢዎች የከፈተውን ጦርነት መከላከያ ሰራዊቱ በየአውደ ግንባሩ በመከላከል የሀገርን ሉዓላዊነት ለማስከበር ቀን ከሌት በመስራት ላይ ይገኛል። አቤል ሙሉጌታ ተጨማሪ አለው።
የሀገርን ሉዓላዊነት በማስከበር የሕዝብን ሰላምና ደህንነት የማስጠበቅ የመንግስት ተቀዳሚ ተግባር ነው። የሀገር አንድነትን አደጋ ላይ የሚጥል ማንኛውም ክስተት ሲፈጠር ደግሞ ይህንን ኃላፊነት ለመወጣትም ይሰራል። በጥቅምት 24 2013 ዓ.ም የሀገርና ሕዝብ መከታ በሆነው ሰሜን እዝ ላይ ጥቃት ያደረሰው የሽብር ቡድኑ ህወሓትን በመመከት ጥፋቱንም በመከላከል የመከላከያ ሰራዊት እስካሁን ድረስ በርካታ ስራዎችን እየሰራ ይገኛል። የኢፌዴሪ ሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል የሀገርን ዳር ድንበር እንዲሁም የኢትዮጵያን አየር ክልል በመጠበቅ በዱር በገደሉ መስዋዕትነት እየከፈሉም ይገኛሉ። ኢትዮጵያና ኢትዮጵያውያንን በመካድ ሀገር ለማፍረስ የተነሳው አሸባሪው የህወሓት ቡድን የከፈተውን ጦርነት በመመከት መላ ኢትዮጵያውያን ከጸጥታ ኃይሉ ጎን በመቆም መስዋዕትነትን እየከፈሉ ለሰራዊቱም ደጀን በመሆን ቀጥለዋል። የሀገር ሉዓላዊነትን ለመጣስ የሽብር ቡድኑ ህወሓት ከኢትዮጵያ ጠላት ጋር ባደረገው ጥምረት ሙከራ ቢያደርግም የኢትዮጵያን አየር ክልል የማስጠበቅ ሀገራዊ ኃላፊነት የተጣለበት የኢፌዴሪ አየር ኃይል ለሽብር ቡድኑ ህወሓት ሊደርስ የነበረ የጦር መሳሪያ የጫነ አውሮፕላንን በመምታት ውጥኑን መና ማስቀረቱም ይታወሳል።
ሁሉ መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይሄ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ የመታው መሳሪያ ራሱ ይነግረናል። የኛ መሪ ቃል ሁሉ ጊዜ ሰማዩም የኢትዮጵያ ነው የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው።
የኢፌዴሪ አየር ኃይል የኢትዮጵያን አየር ክልል ቀን ከሌሊት በመጠበቅ የጠላትን እኩይ ሴራ እያመከነ አሁንም ቀጥሏል። የሀገር መከላከያ ሰራዊት የሽብር ቡድኑን ህወሓትን ለዘመናት ከጠላት ሲጠብቀው ቢኖርም በተኛበት ህይወቱንም ቀጥፎቷል። ቢሆንም ግን የህወሓት የሽብር ቡድን ያሰበውን አሳካለሁ ብሎ በጀመረው ጦርነት ህልሙ መና ቀርቶ ሽንፈቱንም ተከናንቦበታል። ይህንን አኩሪ ድል የተቀዳጀው የኢትዮጵያ መከላከያ ሰራዊት አሁንም ከመላ ኢትዮጵያን ህዝብ ጋር በመሆን የሽብር ቡድኑና ግብረ አበሮቹን በመመከት የሀገርና የህዝብን ደህንነት ለማረጋገጥ ጠላትንም እየተከላከለ ይገኛል። የህወሓት የሽብር ቡድን በተለያዩ አካባቢዎች ጦርነት ከፍቶ ወረራ ቢፈጽምም በየአውደ ግንባሩ ሰራዊቱ በሚያደርገው ሀገርን ከጥፋት የመከላከል ተግባር እየተመታ ይገኛል። የህወሓት የሽብር ቡድን ታጣቂዎችም መከላከያና ጥምር ጦሩ የጠላትን እንቅስቃሴ ለመግታት በሚያደርገው የመከላከል ተግባር የተማረኩትም በርካቶች ናቸው። በመሆኑም የሽብር ቡድኑ ህወሓት ሀገር የማፍረስ ምኞቱን ማሳካት ሲሳነው ለሰላም ፍላጎት አለኝ በማለት ጊዜ ለመግዛት በሚመስል መልኩ በአመራሮቹ በኩል ሲናገርም ተደምጧል። በተለይም የትግራይ እናቶችን ጧሪ አልባ እያደረገ ያለው ይህ ቡድን ከህፃናት እስከ አዛውንትም እንዲዘምቱ ያደርጋል። በየገባበት ሁሉ የሰብአዊ መብት ጥሰትንም ይፈጽማል። አንዳንድ ምዕራባውያን ሀገራት ግን ቡድኑን ከማውገዝ ይልቅ ድጋፍ የማሳየት ዝንባሌም ይስተዋላል። በተቃራኒው የሀገርን ሉዓላዊነትና የህዝብን ሰላምና ደህንነት ለማስጠበቅ ሕይወቱን መስዋዕትነት የሚከፍለውን የመከላከያ ሰራዊቱንና ኢትዮጵያን ሕዝብን እንደ በዳይ በየመድረኩ በመውቀስ ስም በማጥፋት ጫና ሲፈጥሩም ይስተዋላል። ነገር ግን የኢፌዴሪ መከላከያ ሰራዊት፣ የአየር ኃይልና ጥምር ጦሩ የኢትዮጵያን ሕዝብ ደጀን አድርገው አሸባሪው የህወሓት ቡድንን ከነ ግብረ አበሮቹ የሚያደርሱትን ጥፋትና ወረራ በቁርጠኝነት እየተከላከሉ እንዲሁም የሀገርን ሉዓላዊነትም እያስጠበቁ ይገኛሉ።
የኢትዮጵያ የበይነ መንግስታት ፊስካል ግንኙነት ላይ ያተኮረ ምክክር በባህር ዳር እየተካሄደ ነው። በፌዴሬሽን ምክር ቤት አዘጋጅነት እየተካሄደ በሚገኘው የአመራር ስልጠናና ምክክር በየደረጃው ከሚገኙ የመንግስታት ግንኙነቶች አንዱ በሆነው የበይነ መንግስታት የፊስካል ግንኙነት ስርዓትና አተገባበር ላይ ያተኮረ ነው። በመድረኩ ፍትሐዊ የሀብት ትልልፍ፣ የቀመር ስርዓትና አተገባበር፣ የበጀት ድጎማ ክፍፍልና መሰል ጉዳዮች ላይ የአባላቱን ግንዛቤ ማዳበርና ተግባራዊነቱን የመከታተል ኃላፊነታቸውን እንዲወጡ ለማስቻል መሆኑ ተገልጿል። በመድረኩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልል ምክር ቤቶች አፈ ጉባኤዎችን ጨምሮ የፌዴሬሽን ምክር ቤት አባላትና ከፍተኛ የስራ ኃላፊዎች ተገኝተዋል። የበይነ መንግስታት ፊስካል ሽግግር ጽንሰ ሀሳብና የሀገራትን ተሞክሮ እንዲሁም የፌዴራልና የክልል የጋራ ገቢዎች ክፍፍልና መሰል ዓላማ ያላቸው የመወያያ ጽሁፎች በመድረኩ ቀርበው ምክክር በመካሄድ ላይ ይገኛል። እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ራሄል፣ እስኪ በምክክር መድረኩ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው የሚለው ንገሪኝ።
አመሰግናለሁ አሚር። እንግዲህ በባህር ዳር እየተካሄደ የሚገኘው መድረክ የኢትዮጵያ የበይነ መንግስታት ፊስካል ግንኙነት ጉዳይ ላይ ያተኮረ ነው። እንደሚታወቀው እንግዲህ በአንድ የፌዴራል ስርዓት ሀገር ወይም ከዛም ውጪ በሆነ ሀገር በማዕከላዊ አስተዳደር የሚከፋፈል ሀብት ይኖራል። ጥናቶች እንደሚያመላክቱት ደግሞ በዚህ ደረጃ ያለው ግንኙነት ከሚያጋጥሙ ግጭቶች ውስጥ አምስቱ የሚሆኑት የወጪ ገቢ ግንኙነት ላይ የተመለከቱ እንደሚሆኑ ያመላክታሉ ጥናቶቹ። እነዚህ አምስት የሚደርሱ ግጭቶች ደግሞ ማለት ነው በዚህ የበጀት ድልድል ላይ ፍትሐዊነትና መሰል ጉዳዮች ላይ የሚሆኑ እንደሆነ ነው ጥናቶች የሚያመለክቱት። በመሆኑም የፌዴሬሽን ምክር ቤት በሚያስተዳድረው የፌዴራል የበጀት ጉዳይ ክፍፍል ላይ አስመልክቶ ነው እንግዲህ ስልጠና እየተሰጠና ምክክር እየተካሄደ የሚገኘው። በዚህ መድረክ የየክልሎቹ አፈጉባኤዎች እንዲሁም ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የፌዴሬሽን ምክር ቤት ፕሬዝዳንት አቶ አገኘሁ ተሻገርን ጨምሮ ከፍተኛ የስራ ኃላፊዎችና የፌዴሬሽን ምክር ቤት አባላት የተገኙበት ነው። በዋናነት እየተነሳ ያለው የዚህ የፊስካል የበይነ መንግስታት ግንኙነት ምን ይመስላል፣ ጽንሰ ሀሳቡ ምንድን ነው፣ ከዚህም ባለፈ ደግሞ የዓለም አቀፍ የሀገራት ተሞክሮስ ምን ይመስላል የሚሉ ጉዳዮች ላይ ጥናቶች ቀርበው ውይይት እየተካሄደ ነው የሚገኘው። የቀረቡ ጥናቶች እንደሚያመላክቱትና በኢትዮጵያም ተጨባጭ ሁኔታ እንግዲህ ከፌዴራል መንግስት የሚመነጨው ሀብት ክፍፍል ከክልሎች የመነጨ እንዲሁም ደግሞ ከፌዴራል መንግስትም ወደ ክልሎቹ የሚሰራጨው የሀብት ክፍፍል እንደሚታወቀው የፍትሐዊነት ጉዳይ ሲነሳበት ረጅም ጊዜ ሲቆጠርበት ቆይቷል። የቀመር አሰላሉ እንዲሁም ደግሞ የቀመር ስርዓቱ ላይ የሚነሱ ተግዳሮቶች በርካታ ናቸው። የክልሎች የህዝቦች የመልማት ፍላጎት ማደግና የሚመደብላቸው በጀት ማነስ፣ ከዚህም ባለፈ ደግሞ የልዩ ድጎማ የሚባለው በጀት እንዲሁ የፍትሐዊነት ጥያቄዎች ሲነሱበት ይስተዋላል። በመሆኑም ይህ ምን ያህል እውነት ነው፣ እንዲሁም ደግሞ በመረጃና በሁኔታዎች ላይ የተመሰረተውን እውነት የማስረዳት፣ ከዚህም ባለፈ ደግሞ እነዚህ የቋሚ ኮሚቴ አባላት እና የምክር ቤት አባላት ከህዝብ በሚመጡላቸው ጥያቄዎች እነሱም በሚጠይቁበት ጊዜ በእውቀት ላይ የተመሰረተ ማብራሪያና ግንዛቤ እንዲኖራቸው የሚያስችል መድረክ መሆኑ ነው የተገለጸው። በዚህ ጉዳዮች ላይም በርካታ ሀሳቦች እየተንሸራሸሩ ይገኛሉ። በመድረኩ የፌዴሬሽን ምክር ቤት ፕሬዝዳንት አቶ አገኘሁ ተሻገር እንደተናገሩት የምክር ቤት አባላት የህዝብ ጥያቄን ይዘው በሚመጡበት ጊዜ፣ ከዚህም ባለፈ ደግሞ እነሱ ጥያቄዎች በሚሆኑበት ጊዜ በእውቀት ላይ የተመሰረተ በተለይ የፊስካል ግንኙነቱን ጤናማነት የሚያስጠብቅ ስርዓት ያስፈልጋል። ለዚህም ግንዛቤ ማዳበር ወሳኝ መሆኑን አንስተዋል። በርካታ ስራዎችም እየተሰሩ እንደሆነ ገልጸዋል። ባለፉት ዓመታት በህብረተሰቡ ዘንድ ይነሱ የነበሩ ቅሬታዎች እውነታነታቸው ምን ድረስ ነው፣ ምን ክፍተት አለባቸው የሚለውን በስፋት የሚፈቱ ችግሮችን የሚፈቱ ስራዎች እየተከናወኑ መሆኑን አንስተዋል። እነዚህ የምክር ቤት አባላት ደግሞ ይህን እየተከናወነ ያለ ስራ እንዲገነዘቡ፣ እንደሚታወቀው በሀገር አቀፍ ምርጫው በኋላ አዳዲስ የምክር ቤት አባላት ወደ ምክር ቤት የገቡበትና በቋሚ ኮሚቴዎችም ከመሪነት ጀምሮ በአባልነት ያሉበት በመሆኑ በአጠቃላይ የሀገሪቱ የበይነ መንግስታት የፊስካል ግንኙነት ምን ይመስላል የሚለውን እንዲገነዘቡ የሚያስችል ስልጠና መሆኑ ተገልጿል። ያነጋገርናቸው የፌዴሬሽን ምክር ቤት አባላትም እንግዲህ ይህ ትልቅ አቅም የሚፈጥር መሆኑን የገለጹልን። በአጠቃላይ መድረኩ ለ2 ቀናት የሚቆይ ሲሆን በርካታ ጥናቶችም የተካሄዱ ይፋ የሚደረጉበትና ለእነዚህ የምክር ቤት አባላት በቂ ግንዛቤ የሚያስጨብጡ ጥናታዊ ውጤቶችም እንደሚቀርቡበት ተገልጿል። አሚር።
ባልደረባችን ራሄል ፍሬው በቀጥታ ከባህር ዳር ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎበኙ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎብኝተዋል። ጠቅላይ ሚኒስትሩ ጉብኝቱን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በጀመርነው የኢትዮጵያ አዲስ ዓመት ስንዴን ለውጭ ሀገር ገበያ ለማቅረብ ወደ ያዝነው ግብ ቀርበናል ብለዋል። የምስራቅ ሸዋ ዞን ብቻ እንኳን 7 ሚሊዮን ኩንታል ምርት ለመሰብሰብ ማቀዱን ገልጸው ግብርናን ማዘመን የላቀ ውጤት እንደሚያስገኝ ጠቁመዋል።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ዜናዎቻችን ቀጥለዋል። የመስኖና ቆላማ አካባቢ ሚኒስቴር አመራሮችና ሰራተኞች ለመከላከያ ሰራዊት ደም ለገሱ። የደም ልገሳ መርሃ ግብሩ መከላከያ ሰራዊታችን ደማችንን ለመለገስ እንዲሁም ካለን ላይ ቀንሰን የስንቅ ድጋፍ ለማድረግ በሚል መልእክት ተካሂዷል። ተወክሮች ተጨማሪ አለው።
የመስኖና ቆላማ አካባቢ ሚኒስቴር ሰራተኞችና አመራሮች በደም ልገሳው ላይ በመሳተፍ የኢትዮጵያ ክብር፣ ሰላም፣ ሕልውናን ለማረጋገጥ የሕይወት ዋጋ እየከፈለ ላለው የመከላከያ ሰራዊት ዜጎች ድጋፋቸውን በማሳየት ከጎኑ ሊቆሙ ይገባል ብሏል።
ጠዋት በውርጭ፣ ቀን በፀሐይ፣ በቁልቁለቱ፣ በዳገቱ፣ በሜዳው፣ በሸንተረሩ እየተዋደቀ ላለው መከላከያ ሰራዊታችን እና ለሌሎችም በወሊድ case ምክንያት የደም ማነስ ለሚያጋጥማቸው ሰዎች ለነሱ አካላት ደም መለገስ አስፈላጊ ስለሆነ እኔም በበኩሌን አስተዋጽኦ ለማበርከት ደሜን እየለገስኩ ነው ያለሁትኝ። ስለዚህ ሁሉም ማንኛውም ኢትዮጵያዊ ደሙን በሐኪም ተመርምሮ መለገስ ካለበት ቢለግስ ለመከላከያ ሰራዊታችን፣ ለሌሎችም የደም ችግር ለሚያጋጥማቸው ህመምተኞች ትልቅ አስተዋጽኦ ስላለው ሁላቸውም እንዲለግሱ መልእክቴን አስተላልፋለሁኝ።
Just do as the Ministry of Irrigation and Lowland.
የመስኖና ቆላማ አካባቢ ሚኒስቴር ተቋም እያደረገ ያለው የደም ልገሳ በጎ ተግባር ነው እና የማይተካ ሕይወቱን እየከፈለ ላለው ሰራዊት ደማችንን መለገሳችን ትንሽ ስጦታችንና ሁሉም ዜጎች ለሰራዊቱ ድጋፋቸውን መቀጠል አለባቸው።
በመርሃ ግብሩ ላይ መልእክት ያስተላለፉት የመስኖና ቆላማ አካባቢ ሚኒስተር ኢንጂነር አይሻ መሐመድ ኢትዮጵያ በውስጥና በውጭ ኃይሎች የተቃጡባት ጫናዎች ለመመከት በየዘርፉ በቁርጠኝነት መስራትና አንድነት በማጠናከር ለመከላከያ ሰራዊት ድጋፉ መቀጠል እንዳለበት ተናግሯል።
ዛሬ እያደረግን ያለነው ለአገር እያስከበረ፣ ዳር ድንበራችን እየጠበቀ፣ በሀገራችን የተነሳውን አላስፈላጊ የሆነውን በእነዚህ ኃይሎች ምክንያት እየተከሰተ ያለውን የሰላም እጦት አገራችንን በዘላቂነት ሰላማዊ ለማድረግ እየደከመ እየለፋ ያለውን የመከላከያ ኃይላችንና በየክልሉ ያሉ ልዩ ኃይሎች፣ ሚሊሻዎች እንግዲህ ለሀገር ሰላም ዋጋ እየከፈሉ ያለው አካላትን በትንሿ በደማችን ለመደገፍ እንደ ሚኒስቴር መስሪያ ቤት የተዘጋጀ ፕሮግራም ነው። በዚህ ደም መስጠት ብቻም ሳይሆን ሌሎች መደረግ የሚችሉ ድጋፎችንም እንደዚሁ የምናሰባስብበት የንቅናቄ መድረካችን ነው።
ሚኒስትሯ በቀጣይም በማንኛውም መንገድ ድጋፋችን አጠናክረን እንቀጥላለን ብሏል። የመስኖና ቆላማ አካባቢ ሚኒስቴር ድጋፍ ዘርፍ ዋና ስራ አስፈጻሚ አብዱል ጀዋድ መሀመድ በበኩላቸው መከላከያ ሰራዊት እያደረገው ላለው መስዋዕትነት ደም በመለገስ የወታደሮች ሕይወት መታደግ እንደሚገባ ገልጿል።
እንግዲህ ሕይወት ማዳን በእውነትም ትልቅ ተግባር ነው። የእኔ ደም አንድ ሕይወት የሚያድን ከሆነና የሚጠቅም ከሆነ ደሜን ሰጥቼ ዛሬ ችግር ላይ ሀገርን ለማስጠበቅ ጥረት እያደረጉ ያሉ የሀገር መከላከያ ሰራዊትና የጸጥታ አካላት በሙሉ ሕይወታቸውን ሰጥተው ኢትዮጵያን ለማጽናትና ለማቆየት ከፍተኛ ጥረት እያደረጉ ያሉበት ሁኔታ ስለሆነ እኔም ደግሞ ባለሁበት የስራ መስክ ላይ ጠንክሬ በመስራት ለመከላከያ ሰራዊቱ ደግሞ ድጋፍ እንዲሆን የሚችለውን ያክል አቅም በመለገስ ደሜንም ቢሆን እነሱ ጎን ለመቆም የሚያስችል እስከሆነ ድረስ ለመለገስ ይህንን ተግባር ዛሬ እንደ ሚኒስቴር መስሪያ ቤታችን እየፈጸምን እንገኛለን ማለት ነው።
ደም መለገስ ብቻ ሳይሆን ለመከላከያ ሰራዊት የምናደርገው ድጋፍ ሀገር ለማሻገር የሁሉም ሰራተኞች ኃላፊነት ስለሆነ በማህበራዊ ስራዎች ላይ ንቁ ተሳትፎ መደረግ እንደሚገባ የመስኖና ቆላማ አካባቢ ሚኒስትሯ ተናግሯል።
ላለፉት 5 ዓመታት ሲጠና የቆየው አዲሱ ሀገራዊ ስርዓተ ትምህርት በ2015 የትምህርት ዘመን ተግባራዊ እንደሚደረግ ትምህርት ሚኒስቴር ገለጸ። አዲሱ ስርዓተ ትምህርት ከአንደኛ እስከ ስምንተኛ ክፍል ሙሉ ትግበራ የሚደረግበት ሲሆን ከ9 እስከ 10ኛ ክፍል የሙከራ ትግበራ እንደሚደረግ ነው ሚኒስቴሩ የገለጸው። አዲሱ ስርዓተ ትምህርት እስካሁን በስራ ላይ ያለው ስርዓተ ትምህርት ያለበት ክፍተቶችን የተስተካከለበትና የትምህርት ጥራትን ለማምጣት የተዘጋጀ ነውም ተብሏል። ስርዓተ ትምህርቱ በዚህ ዓመት ሙሉና የሙከራ ትግበራ ከተደረገበት በኋላ በ2016 ዓ.ም የሚኖሩ ችግሮችን በማስተካከልና በማዳበር ሙሉ ለሙሉ ወደ ትግበራ የሚገባ ይሆናል። ትምህርት ሚኒስቴር በሰጠው መግለጫ ከመስከረም 9 ጀምሮ ትምህርት እንደ ሀገር የሚጀመር መሆኑን ገልጿል። በአንዳንድ የሀገሪቱ አካባቢዎች ባለው ወቅታዊ ሁኔታ ምክንያት መስከረም 9 ትምህርት የማይጀምሩ ትምህርት ቤቶች መኖራቸውም ተገልጿል። እዚህ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን ሩት ወርቁ በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ሩት፣ አዲሱ የትምህርት ፍኖተ ካርታ ምን ምን ጉዳዮችን ይዟል የሚለውን ንገሪኝ።
እሺ፣ አመሰግናለሁ አሚር። እንግዲህ በዛሬው ዕለት ትምህርት ሚኒስቴር አዲሱ ያዘጋጀውን ስርዓተ ትምህርትና የ2015 ዓመተ ምህረት የመማር ማስተማር ሂደትን አስመልክቶ መግለጫ ሰጥቷል። እንግዲህ በሰጠው መግለጫ መሰረትም እንግዲህ እንደሚታወቀው ባለፉት 5 ዓመታት ትምህርት ሚኒስቴር አዲስ ሀገራዊ ስርዓተ ትምህርት ለማዘጋጀት ጥናት ሲያደርግ ነው የቆየው። ያዘጋጀው አዲሱ ስርዓተ ትምህርትም ከዘንድሮ ከ2015 ዓመተ ምህረት ጀምሮ ወደ ትግበራ የሚገባ ነው የሚሆነው። በዚህም መሰረት ከአንደኛ እስከ ስምንተኛ ክፍል ሙሉ ለሙሉ ወደ ትግበራ የሚገባ ሲሆን 9ና 10 ክፍል ላይ ግን የሙከራ ትግበራ የሚደረግበት ነው የሚሆነው። ይሄ አዲሱ ስርዓተ ትምህርት በ2015 የትምህርት ዘመን ሙከራ ሲደረግበት ከቆየ በኋላ ያሉ ችግሮችን በማስተካከልና በማዳበር በ2016 ዓመተ ምህረት ሙሉ ለሙሉ ወደ ትግበራ የሚገባ እንደሚሆነ ነው ትምህርት ሚኒስቴር በሰጠው መግለጫ የገለጸው። እንግዲህ አዲሱ የተዘጋጀው ስርዓተ ትምህርት እስካሁን ድረስ በስራ ላይ የነበረው ስርዓተ ትምህርት በ2002 ዓመተ ምህረት የተከለሰ ሲሆን በርካታ ክፍተቶች የነበሩበት ነው። እንግዲህ አዲሱ የተዘጋጀው ስርዓተ ትምህርትም በፊት የነበረው አሁን እስከ ቅርብ ጊዜ ድረስ ስራ ላይ የነበረው ስርዓተ ትምህርት ያሉበትን ችግሮች በማስተካከል የተዘጋጀና እንደ ሀገር የትምህርት ጥራትን ለማምጣት ታልሞ የተዘጋጀ መሆኑን ነው በተሰጠው መግለጫ የተገለጸው። ይህ የተዘጋጀው አዲሱ ስርዓተ ትምህርት በሀገሪቱ ለመጀመሪያ ጊዜ ከአንደኛ እስከ ስድስተኛ ክፍል ድረስ የግብረገብ ትምህርት የሚሰጥበትም ነው። ከዚህም በተጨማሪ በሀገሪቱ ለመጀመሪያ ጊዜ የቅድመ መደበኛ ስርዓተ ትምህርትንም ያካተተ ጭምር ነው። የተዘጋጀው አዲሱ ስርዓተ ትምህርት ለግልም ለመንግስትም ትምህርት ቤቶች የሚያገለግል ሲሆን ስርዓተ ትምህርቱን ወደ ተግባር ለማስገባት ተግባራዊ ለማድረግ አዲስ የመምህራንና የተማሪዎች መጽሐፍ ተዘጋጅቷል። ይህም እየተሰራጨ ነው የሚገኘው። ከዚህም በተጨማሪ እንግዲህ መግለጫው ላይ የተነሳው አዲሱ ሌላው ሀሳብ ምንድን ነው?
ከመስከረም 9 ጀምሮ በሀገሪቱ አንዳንድ አካባቢዎች ችግር ካለባቸው አካባቢዎች ውጪ ከመስከረም 9 ጀምሮ እንደ ሀገር ትምህርት የሚጀመር ነው የሚሆነው። በዚህም መሰረት ከ16.3 በላይ ሚሊየን በላይ የሚሆኑ ተማሪዎች ተመዝግበው ትምህርት ለመጀመር ዝግጅት ላይ ነው የሚገኙት ማለት ነው። አጠቃላይ ያለኝ መረጃ ይሄን ነው ይመስለው አሚር።
ባልደረባችን ሩት ወርቁ በቀጥታ መስመራችን ላይ ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ። ዜናዎቻችን ይቀጥላሉ። የጋዜጠኝነትና ስነ ተግባቦት ትምህርት አሁን ለደረሰበት የእድገት ደረጃ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የስነ ተግባቦት ትምህርት ክፍል ጉልህ ሚና መጫወቱ ተገለጸ። ትምህርት ክፍሉ የተመሰረተበት የ25ኛ ዓመት መታሰቢያ ማጠቃለያ መርሃ ግብር ተካሂዷል። መሀሪ አለሙ ያዘጋጀው ዘገባ አለ።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት ከተመሰረተ ድፍን 25 ዓመታትን ወይም ሩብ ምዕተ ዓመት አስቆጥሯል። የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ኃላፊው ዶክተር አብዱልአዚዝ ዲኖ ትምህርት ክፍሉ በዘርፉ ቀደምትና ፈርቀዳጅ መሆኑን ተናግረዋል።
የጋዜጠኝነት ትምህርት ነው 25 ዓመት የሆነው። በዚህም ደግሞ ፈርቀዳጅ የሚባለው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት ነው። ሲጀመር ከ25 ዓመት በፊት በ1989 ዓመተ ምህረት ጅማ በር ከሚገኘው የዚህ የኢትዮጵያ ሬዲዮ ጣቢያ ከዛ ነው የተቋቋመው። መጀመሪያ ላይ አገሪቷ ውስጥ የተንሰራፋው ክፍተት፣ በዚህ ሙያ ረገድ የነበረውን ክፍተት ለመሙላት ሲባል በአጫጭር ስልጠናዎች ነው የጀመረው። ከዛም ወደ ዲፕሎማ ደረጃ አሳድጎ ጋዜጠኞችን በዚህ ማሰልጠን ጀመረ። አልፎ ወደ አቡነ ጴጥሮስ የሚገኘው ካምፓስ እዛ መጥቶ በዲግሪ ፕሮግራሞች በሁለት ዘርፎች፣ መጀመሪያ በብሮድካስት እና በዚህ በህትመት ጋዜጠኝነት ዘርፍ በዲግሪ መስኮች ከፈተ። በኋላም በህዝብ ግንኙነትና ማስታወቂያ ዘርፍ ተጨማሪ ፕሮግራም ከፍቶ ይበልጥ መደገፍ ጀመረ፣ ማሰልጠን ጀመረ። መጨረሻም የዚህ የኢትዮጵያ የመገናኛ ብዙኃን ማሰልጠኛ ተቋም የሚባል የነበረው ተቋም አዲስ አበባ ዩኒቨርሲቲ ውስጥ ከነበረው የማስተርስ ፕሮግራም፣ ማለትም በጋዜጠኝነትና ኮሚኒኬሽን ላይ ከነበረው ከማስተርስ ፕሮግራም ጋር አንድ ላይ ተጣምሮ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት ሆነ ማለት ነው።
የጋዜጠኝነትና ስነ ተግባቦት ክፍሉ ቀደምት እንደመሆኑ መጠን ባለፉት 25 ዓመታት ውስጥ ለሀገር ውስጥና ለተለያዩ ሀገራት በተለያዩ ቋንቋዎች መረጃ የሚያደርሱ ባለሙያዎች ማፍራት እንደቻለም ነው የተገለጸው።
ይሄ ትምህርት ቤት ብዙ ጋዜጠኞችን አፍርቷል። ለሀገር ውስጥ ሚዲያም ይሁን እንደገና ደግሞ በውጭ ሀገርም ሆነው በአማርኛ፣ በኦሮሚኛ፣ በትግርኛ በተለያዩ ቋንቋዎች ለሚያስተላልፉ ሚዲያዎች እንደ ቪኦኤ፣ እንደ ቢቢሲ፣ እንደ ዶቼ ቬሌ የመሳሰሉት እነሱ አገልግሎት ሰጥቷል። ብዙዎቹ ጋዜጠኞቻችን ከዚህ ተመርቀው የተለያዩ ሚዲያዎችን በማገልገል ላይ ይገኛሉ። ይህም ብቻ አይደለም። በተለያዩ የመንግስት መስሪያ ቤት በ communication officer ነት፣ በህዝብ ግንኙነት expert ነት በመሳሰሉት እየሰሩ ይገኛሉ። ስለዚህ በዚህ 25 ዓመት ጉዞ በምናይበት ጊዜ የባከነ ጊዜ አይደለም።
የጋዜጠኝነት ትምህርት ዘርፉ የሚፈልገውን የሙያ ኃላፊነትና ለብሔራዊ ጥቅም ጥብቅና የሚቆም እንዲሁም ዘመኑ ከደረሰበት የቴክኖሎጂ ደረጃ ጋር ሙያውን አዋህዶ የሙያውን ስነ ምግባር ጠብቆ የሚሰራ የሰው ኃይል ማፍራትም ከዩኒቨርሲቲው ይጠበቃል ያሉት ደግሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ ናቸው።
ከእውቀትና ከክህሎት በተጨማሪ ሀገሩን የሚወድ፣ የሕዝቦችን አብሮነት የሚጠብቅ እና ለብሔራዊ ጥቅሞች ጥብቅና የሚቆም ኃይል ከዩኒቨርሲቲዎች መውጣት አለበት። ስለዚህ እውቀት በዛ አይነት መልኩ በሀገር ፍላጎት ጋር ተናቦ በሚሰራበት ጊዜ እንደ ሀገር የተጀመሩ የሀገር ግንባታ ስራዎች እየተጠናክሩ ለመሄድ contribute ያደርጋል። ሁለተኛ፣ ከቴክኖሎጂ መለዋወጥ ጋር ተያይዞ ሚዲያው እየተፈተነ ነው። ይህም ተያይዞ ደግሞ ከፍተኛ የሆኑ የሰው ኃይል፣ የቴክኖሎጂ ተጠቃሚነት ላይ አቅም ያላቸው ሰዎች ወደ ሚዲያው እየገቡ ነው። እነዚህን የዘርፉ የሚፈልገውን የሙያ ስታንዳርድ፣ ዘርፉ የሚፈልገውን የስነ ምግባር ስታንዳርድ፣ ዘርፉ የሚፈልገውን ሕግ እና ኃላፊነትን ጠብቆ የመስራት ጉዳይ በአጫጭር ፕሮግራሞች የማብቃት ጉዳይ ይጠበቅበታል። የሚወጡትም የሰው ኃይሎች ከዘመናዊ ቴክኖሎጂ ጋር ተናበው በአዲሱ ሚዲያ ላይ ውጤታማ የሆነ የ journalism ወይም የጋዜጠኝነት ሙያ የሚሰሩበት ሁኔታ አድርጎ አብቅቶ መላክ ይኖራል።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤቱ በ1989 ዓ.ም በአዲስ አበባ ከተማ ዘነበ ወርቅ አካባቢ በሚገኘው በቀድሞው የኢትዮጵያ ሬዲዮ ግቢ ወይም አሁን ላይ ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል ግቢ ውስጥ መመስረቱ ይታወቃል።
በሻኪሶ ከተማ ነዋሪ የሆነው ቁመተ ረዥሙ የ24 ዓመት ወጣት ቁመቴ የቱንም አይነት ስራ ከመስራት አይከለክለኝም ይላል። ባልደረባችን አሊ ደደፎ ከወጣቱ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል።
ወጣት አወሉ ቡጡላ በኦሮሚያ ክልል በጉጂ ዞን ሻኪሶ ከተማ ነው የሚኖረው። ቁመተ ለግላጋው አወሉ 24 ዓመት ሲሆን ቁመቱ 2 ሜትር ከ35 ሴንቲሜትር እንደሆነ ይናገራል። የቁመቱ ርዝመት ከፈጣሪ የተሰጠው ስጦታ በመሆኑ በሕይወቱ ደስተኛ ነኝ ይላል።
Meetira 2 fi seentimeetira 35. Kuni kennaadha.
ቁመቴ 2 ሜትር ከ35 ሴንቲሜትር ነው። ይህ ከፈጣሪ የተሰጠኝ ስጦታ ነው። በጣም እደሰትበታለሁ። ሙሉ ጤነኛ ነኝ። የፈለግኩትንም መስራት እችላለሁ። ለመስራትም የሚቸግረኝ ነገር የለም።
ቁመቱ ከ15 ዓመት ጀምሮ በከፍተኛ ሁኔታ እንዳደገ የሚገልጸው ወጣቱ ከሌሎች ሰዎች ሁሉ ረዥም ሆኖ በመፈጠሩ ስራ ለመስራት እንዳላገደው ይናገራል። በንግድ ስራ ላይም ተሰማርቶ ሕይወቱን እየመራ ሲሆን ከልጅነቱ ጀምሮ በስራ ታታሪ ነኝ ይላል።
Ilma horsiisee bulaati. Maatiin kiyya horii horataa. Anis akkas maatii kiyya gargaaraa ture.
እኔ የአርብቶ አደር ልጅ ነኝ። በልጅነቴ ቤተሰቦቼን ማግዝ ነበር። ካደግኩ በኋላ ወደ ከተማ መጥቼ የንግድ ስራ ላይ ተሰማርቼ እገኛለሁ። እስከ ስምንተኛ ክፍልም ተምሬያለሁ። መስራትም በጣም እወዳለሁ። ሰው በዚች ምድር ላይ እስከተፈጠረ ድረስ መስራት ይጠበቅበታል። እኔም በዚህ አምናለሁ። ለዚህም ነው በማዕድን ስራ ላይ ተሰማርቼ በመስራት ላይ የምገኘው።
አሁን ላይ ወጣት አወሉ ባለትዳርና የሁለት ልጆች አባት ሲሆን በወጣትነት ዕድሜው በልበ ሙሉነትና በራስ መተማመን ጠንክሮ እንደሚሰራ ከራሱም ባለፈ ለሌሎች ለመትረፍ እንደሚተጋ ይናገራል።
Maatii horadheera. Ijoollee lama qaba. Abbaa maatii ijoollee lamaati.
አሁን ላይ ቤተሰብን መስርቻለሁ። የሁለት ልጆችም አባት ነኝ። በሕይወቴ ተስፋ መቁረጥ አልወድም። ለምን ብትለኝ አወሉ ወደዚች ምድር የመጣው ለእርሱ ዓላማና ጥቅም ነው። እኔ ከራሴ አልፌ ሌሎችን መርዳት እፈልጋለሁ። ወጣትም በኢኮኖሚ ማደግ አለበት የሚል እምነትም አለኝ። ለዚህም ነው ጠንክሬ በመስራት ላይ የምገኘው። ለወጣቶችም ያለኝ መልእክት ይሄው ነው።
ወጣት አወሉ ቡጡላ በተሰጠው የቁመት ጸጋ ማስታወቂያዎችን እንዲያስተዋውቅ እየተጠየቀ እንደሆነ ተናግሮ ያለውን አቅም ሁሉ በመጠቀም አርአያ ሆኖ ለመቅረብ እንደሚሰራ ይናገራል።
ከውጭ ወደ ያዝነው ዜና እናልፋለን። ቻይና የኢኮኖሚ እድገቷን ለማስቀጠል አዲስ ማሻሻያ ይፋ አደረገች። በፈረንጆቹ 2022 ቻይና ያስመዘገበችው የኢኮኖሚ እድገት በ30 ዓመታት ውስጥ ዝቅተኛው ነው ተብሏል። ይህንን ለማስተካከል አዲስ የወጣው የኢኮኖሚ ማሻሻያ ለወጣቶች ተጨማሪ የስራ ዕድል ለመፍጠርና የሀገሪቱን የሪል ስቴት ዘርፍ ለማነቃቃት ያለመ ነው ተብሏል። የቻይና ኢኮኖሚ እየቀዘቀዘ የመጣው ከኮሮና ቫይረስ ወረርሽኝ በኋላ መሆኑን የዘገበው We One News ነው። ክቡራን ተመልካቾቻችን፣ የመስከረም 6 ቀን 2014 ዓ.ም የእኩለ ቀን ዜናዎች በዚሁ አበቁ። አሚር ጌቱ ዜናዎቹን እየመራው ከእናንተ ጋር ቆይታ አድርጌያለሁ። ስለተከታተላችሁን ከልብ እናመሰግናለን። በመቀጠል የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። በያላችሁበት መልካም ቀን ይሁንላችሁ።